በደንብ ልታዩ ያዋጣል አያዋጣም የሚለው ደረጃ ላይ ልትደርሺ ምናምን አትችይም።
አይ እንደ መልፋቴ ለማለት የፈለኩት ነገር ማለት ልጅ ልጅ ነው፣ በምንም ነገር የማተኪው ነገር ነው።
Already አሁን
ስራን ግን ሰርተሽም ነገም ልትከፍቺው የምትችይው ነገር ነው እና ለመወሰን ሁሌ ግራ ያጋባሻል። እዚህ ጋር ስትቀመጪ ደግሞ ጊዜሽን ነው፣ ጊዜሽን በምንም ልተኪው የማትችይው ነገር ነው።
ልክ ነሽ።
እዛ ጋር ልጆች የሆነ ነገር ሆኑ ማለት እኔ እስከ መጨረሻው በቃ ምንም መልስ መስጠት የማልችልበት ሁኔታ ውስጥ ነው የሚፈጠረው።
እሱ ልክ ነሽ።
ስራን ግን ምንድን ነው በሰውም ታሰሪዋለሽ ይሆናል እና ያው አዲስ ቤት ሲሆን ደግሞ ሁሌ ራስሽ መኖር መቻል አለብሽ። ጥሩ ነገር መውጣት አለበት። በቃ ለራሴ የማልፈልገውን ነገር ለሰዎች ማድረግ አልፈልግም። እሱ ሁኔታዎች ነው እየለፋው ምላቸው እንጂ እውነት ነው ማለት አሁን ለፋውበት ብዬ የማወራበት ሰዓት አይደለም። ግን በቃ ቢያንስ ይቻላል የሚለውን ነገር ግን ማሳየት መቻሌ እሱ ነገር ደስ ይለኛል እና
ልክም ነው። አሁን እዛ ቦታ ላይ ስላለሽ ማለት ነው። ማለት አሁን ያንቺ ማለት ብዙ ጊዜ ሰዎች ምን ያስባሉ? Success ማለት የሆነ ቦታ የሆነ የሚያስቡት ደረጃ አለ እና እዛ ቦታ መድረስ ብለው የሚያስቡ ሰዎች አሉ። እና ብዙ ጊዜ የእነሱ ተቃራኒ ነኝ። ለምን ለእኔ success ማለት አምኖ ወስኖ መንገድን መጀመር ማለት ነው። ውጤታማ ይሆናል አይሆንም የሚለው ከጀመርሽ በኋላ የሚመጣ ነገር ነው። ትልቁ process ያለው ወስኖ መንገዱን ከመጀመር ላይ ስለሆነ ያኔ ሲጀመር ወስነሽ መንገዱን ስትጀምሪ አንቺ success ሆነሻል፣ አሸናፊ ሆነሻል። ከዚህ በኋላ የሚመጣው ነገር like እንደ ውድቀትም እንደ መነሻም ሊቆጠር የሚችል ነገር አይደለም። I know በእርግጥ አያያዝሽ ሲያምር ከፍ ያለ ነገር ይመጣል። አያያዝሽ ደግሞ ጥሩ ሳይሆን ሲቀር ሊወርድ ይችላል። ከዛም ባለፈ ደግሞ አያያዝሽ ጥሩ ሆኖም success የምትፈልጊውን ያክል ላይመጣ ይችላል። ማለት ያሰብሽውን፣ የለፋሽበትን፣ የደከምሽበትን ያክል ላይሆን ይችላል። ያ ነገር ባይሆን ግን ሞራልሽ የሆነ ሊወድቅ የሚችልም ምንም ምንም ሊሆን አይገባምም ሊሆንም አይችልም። I know አምንብሻለሁ። ለእነሱም መናገር ስላለብን ነው እንጂ
አይ መልፋት የሚለውን ነገር ለማስተካከል ያክል ነው። ያው ልጅ ስለሆነ ነው እንጂ ስራው እውነት ለመናገር ያን ያክል ከባድ ነገር አይደለም።
እሱን ነው።
በቃ ራስና ጊዜን ብቻ ነው የሚፈልግ አይነት ስራ ነው። እኛ ኢትዮጵያኖች የተካንበት ነው በወጥ ስራ። ምንም ትምህርትን የሚጠይቅ ነገር አይደለም።
ልክ ነው።
ያው እና እንደ እንትን እንደውም የከበደኝ ነገር ይሄ መመጠን የሚባለው ነገር፣ አንድ ምግብ ሁለት ምግብ የሚባለው ነገር በጣም ያንሱብኛል እቃዎቹ ምናምን፣ እሱ ነገር ትንሽ ግራ ወዴት እየሄድን ነው ያስባሉኝ ነገር ናቸው እንጂ ከዛ ውጭ ያለው ነገር በጣም ደስ ይላል። እውነት ለመናገር በዚህ አጋጣሚ እንደውም ቤተሰቦቼ በጣም አመሰግናለሁ። እየመጡ በጣም support እያደረጉ ነበረ። እና የተጀመረ ነገር ፍጻሜው ጥሩ ይሆናል።
በጣም ደስ ይላል።
መንገድ እስከቀጠልን ድረስ ጊዜውን ጠብቆ ጥሩ ነገር ይመጣል።
ነው። አቅጣጫም ቀይረሽ ቢሆን አንቺ አትደክሚም፣ የአንቺ ሞራል አይሞትም ነው እንጂ ስራው already ተጀምሯል። أكيد success ላይ እንደሚደርስ ምንም ጥያቄ የለውም። ማለት ሲጀመር ሰው success የሚሆነው በያዘው ስራ ላይ ብቻ አይደለም። ሲወድቅ ያ ስራ ምናልባት fail ካደረገ ያንን ነገር አምኖ መቀበልም success ነው። ገባሽ? ጥንካሬ ይፈልጋል እንደዚ አይነት ነገር። ይሄ የሆነ ነገር fail እንዴ ብዙ ሰዎች እኮ ራሳቸውን ከማጥፋት የሚደርሱት business fail አደረገብን ከማለት ነው። ማለት የሆነ ትልቅ የአእምሮ በሽተኛ የሚሆኑ ራሳቸውን ከመሳት ወይም ደግሞ even paralyze ከመሆን የሚደርሱት business fail አደረገ ተብሎ ነው። እና ለሱ even ጀምሮ
እሱ ነገር ምንድነው እንትን ነው። አሁን ሁሌ ቢዝነስ ሲጀመር የተወሰነ ለእጅ መቅረት መቻል አለበት። እሱ በጣም ጭንቀት ውስጥ ይከታል። የተወሰነ ነገር ማስቀመጥ ካልቻልን ማለት ነው። ሁሉን ነገር አሁን ሰው 100,000 ብር ካለው 100,000 ብሩ ሙሉን ማጥፋት የለበትም። ቢያንስ የ70ውን አጥፍቶ 30ውን ማስቀመጥ መቻል አለበት። በቃ ያኔ አይጨናነቅም። At least ስራ ቢጠፋ እንኳን ያንን እያወጣሽ እያወጣሽ customer ሽን ትይዣለሽ። ከዛ ቀስ እያለ ያንን ወደ ገንዘብ ትቀይረዋለሽ ማለት ነው። እና ብዙ invest ስታደርጉ ሙሉ ብራችሁን አትጨርሱ ማለትም እፈልጋለሁ። ይሄን አጋጣሚ
እኔ ግን እሱን እንትን አላምንበትም። ላመኑበት ነገር እንደውም ጥግ ድረስ ያላቸው ነገር አንጠፍጥፈው እዛ ቦታ ላይ እንዲያውሉት ነው የምመክረው።
አንዳንዴ ረቅ ለምን እንደሆነ ታውቂያለሽ?
ለመሰለሽ
ያለሽን ነገር ካጠፋሽ አንቺ ፈልገሽ ላታጠፊ ትችያለሽ። ተፈጥሯዊ ነገር መጥቶ ሊያጠፋብሽ ይችላል።
የሰዋዊ ስራዎች በስህተት የሆነ ነገር ሆኖ ተቀጣጥሎ ሊያጠፉብሽ ይችላሉ። ገባሽ? የሆነን ነገር በቃ safe በሆነ ነገር መቀመጥ መቻል አለበት። ሞራልሽም የሚወድቀው እንደዛ ሲሆን ነው። ለምሳሌ የሆነን ነገር የሆነ አጥር አለ አይደል? ወይም ደግሞ ስኒ አለ አይደል? የቡና ስኒ በጣም ከአግባብ በላይ ከቀዳሽበት ምን ይሆናል? ምን ይሆናል?
ይፈሳል።
ይፈሳል። ግን በልኩ ሲሆን ለዛም ሰው ሳያበላሽ በደንብ መጠጣትም ማጣጣምም ይችላል ማለት ነው። እና business run ስታደርጊ የተወሰነን ነገር ራሱን cover እያደረገ እንዲሄድ መፍቀድ መቻል አለብሽ። እንደዛ ካልሆነ ሞራልሽ እየሞተ እየሞተ ያለውን ነገር ሙሉ ማጥፋት ከቻልሽ ካጠፋሽው ያው ነው በቃ ሞራልሽ already ጨረስሽ ማለት ነው። እዛ ጋር ጨረስሽ። አእምሮሽ ምንም ነገር ማሰብ አይችልም፣ ማራመድ አይችልም። ለምኑ ይሰራለሁ ብሎ ያስባል። ሁሉን ነገር አሟላሽ፣ ከዛስ ለምን መሰራት አለበት ብሎ ያምናል አእምሮሽ ራሱ።
እኔ ደግሞ በገንዘብ ሲጀመር ሞራላችን ሊሞት አይገባምም። ይሄ አሁን ያንቺን ሀሳብ የምቃወምበት ምክንያት ማለት ነው። አሁን ምሳሌ አንድ ቢዝነስ ማለት ለመጀመር ወሰንኩ አይደለ? ምን አለ መሰለሽ፣ ምናልባት እዚህ ቦታ ላይ ከሆነ ከስር እችላለሁ የሚል ሀሳብ ካለኝ የሆነ power እንደምቀንስ ነው የሚሰማኝ። ታውቂያለሽ? ያን ነገር ማድረጉን ተውና ማለት ምሳሌ ከዛ ቢዝነስ ላይ የጎደለ ነገር አለ፣ መሞላት ያለበት ወሳኝ ነገር ሊኖር ይችላል። ግን ነገ ብከስርስ የሚለው ነገር ስለሚይዘኝ የተወሰነ ነገር ደግሞ ለዛ ስላስቀመጥኩኝ በወድቅ እንዲደግፈኝ ብዬ ያስቀመጥኩት ነገር እያለ ያን ክፍተት እተወዋለሁ ማለት ነው። ያ ክፍተት ደግሞ ትልቅ ተጠቃሚዎችን ትልቅ የሚያስቀይም ነገር ወይም ደግሞ ለነሱ
Must የሚባሉ ነገሮችን እኮ ታሟይበታለሽ። ግን አንዳንድ አሁን extra ወጪ ቤት ዲዛይን ማስደረግ ሊሆን ይችላል። አሁን እሱን ነገር ቀንሰሽ ግብአቶችሽ ላይ ብዛት አድርገሽ ጥራት ላይ እሱ ላይ ቢሰራበት የተሻለ ነው ለማለት ነው እንጂ ይሄ customer ን የሚጎዳ ነገር ቆጥበሽ ኪስሽ ጋር
የሚጎዳ ሳይሆን ያ የሚጎዳ ላይሆን ይችላል ቢዝነሱ ያ ነገር ከታሰበ ሲጀመር የኔ ሀሳብ ደግሞ ምንድነው፣ ላይሳካ ይችላል የሚለው ሀሳብ ኖረም አልኖረም አንዴ ይሳካል ብለሽ እስካሰብሽ ድረስ ጥግ ድረስ ሄደሽ መሞከር ነው።
የሚጎዳ ነገር መደረግ የለበትም። ቢዝነስ ስታራምጂ እኔ አሁን አንድ የተናገርኩት እንደውም ስህተት ትዝ አለኝ። እንደ ድንገት ነው ሽሮ ቤት የጀመርኩት አልኩኝ፣ ግን እንደዛ መሆን የለበትም። እኔ አሁን ቢዝነሶችን ስጀምር ቀጣይነት እንዲኖራቸው ነው የምፈልግ፣ በ personal አስተሳሰቤ ማለት ነው እንጂ ለጊዜው ተጠቅሜ ምን አገባኝ ማለት አልፈልግም። በቃ ሁሌ የሚበላ ነገር ነው፣ ማስኬድ መቻል አለብኝ። ነገሮችን ጥራቶችን እየጠበቀ ደረጃውን እየጠበቀ እንዲሄድ ማሳደግ ነው የምፈልገው። ግን እሱን ለማድረግ ዛሬ ያለኝን ነገር ሁሉ መጨረስ መቻል የለብኝም። መንቀሳቀሻ ያስፈልገኛል የግድ። ቤቱ ላይ ሁሉን ነገር ሞልቼ ከዛስ እንዴት እሆናለሁ? እንዴት እንቀሳቀሳለሁ? እንዴት ነገሮችን ማድረግ እችላለሁ? የተሻለ ነገር እንኳን አሁን እኔ የተሻለ ብዬ ነው ላሟላ የምችለው። የተሻለ ነገር ሲመጣ በምን አደርጋለሁ? የተወሰነ ነገር መቀመጥ መቻል አለበት። ማለት አሁን ብዙ ቢዝነሶች አሉ እኮ ደስ ደስ የሚሉ fast food ኦች ይሰራሉ። እነሱ አሁን ካፒታል የማይጠይቁ ስራዎች ናቸው። ማለት without በቃ የቤት ኪራይ ስለሆኑ ማለት ነው። ግን እንደዚህ የቤት ኪራይ ተከራይተሽ ደግሞ ስትሰሪ እንደዚህ ተቀማጭ ነገር ግዴታ ነው። ምክንያቱም መጀመሪያ ቢዝነስ ሲጀመር የወሩን አይ cover አያደርግም። በቃ 2 ወር 3 ወር እንዳልኩሽ ነው። ያንን አስበሽበት ነው መግባት መቻል ያለብሽ። እና እንደዛ ስለሆነ የግድ ኪስሽ ላይ መቀመጥ
እንደ ቅድማ እኮ ለቢዝነስ
የቤት ኪራይ አሁን እኔ መክፈል ካልቻለ ቢዝነሱ ያስጠላኛል። አሁን ቢዝነስ ብቻ ሊሆን ነው። ደንበኞቼን መያዝ መቻል አለብኝ። ጥሩ ነገር እያቀረብኩ ጥሩ ነገር እየሰጠው ማለት ነው። ግን አሁን ቢዝነስ የቤት ኪራይ ብዬ የማስብ ከሆነ ግን መሄድ አይችልም፣ ይቋረጣል በቃ። ምክንያቱም አእምሮ የሚያስበው ብርና ብር ነው። ብር ካልመጣለት በቃ ያቆማል፣ ማሰብ ያቆማል።
አንቺ በገለጽሽበት መንገድ ልክ የሆኑ ነገሮች አሉት። ግን የእኔ ሀሳብ ደግሞ ምንድን ነው መሰለሽ፣ ምሳሌ አንድ ጥያቄ ልጠይቅሽ። የሆነ ቦታ ልትሄጂ ነው እና አልወሰንሽ፣ መሄድን ፈልገሻል፣ ብትቀሪም ደግሞ የሚሰሩ ስራዎች አሉሽ እና ልሂድ ልቅር ልሂድ ልቅር እያልሽ ነው እና ከልሂድ ልቅር በኋላ የሆነ ወይ መሄድን ወይ አለመሄድን ትመርጫለሽ። ግን ያንን ነገር መጀመሪያ ወይ አልሄድም መርጠሽ ቢሆን ወይ ደግሞ ግዴታ ነው ሄዳለሁ መርጠሽ ቢሆን የምትወላውይበት ጊዜ ስራ ላይ ይውል ነበር። መሄድ ካለብሽ መቀየር ያለብሽን ልብስ ቀያይረሽ፣ ማዘጋጀት ያለብሽን አዘጋጅተሽ already ጨርሰሻል፣ ለመውጣት ነው። ግን ደግሞ ያን ካልጨረስሽ ደግሞ እየተወላወልሽ ከነበረ ቤት የነበሩ ስራዎችም ነበሩ፣ ስትወጪ የምታደርጊያቸው ነገሮች ነበሩ። የትኛውን ቀድመሽ መስራት እንዳለብሽ ጠፍቶሻል። ለምን አልወሰንሽማ? እና ስላልወሰንሽ ስራውን ታስተያይና ወደ በለጠው ልታደይ ትችያለሽ። Like እኔም አሁን በቢዝነስ ላይ ልከስር እችላለሁ የሚል ሀሳብ ራሱ እስከምትከስሪ ድረስ ሊመጣ አይገባም ባይ ነኝ። ምክንያቱም ሲጀመር ከከሰርሽ ያኔ የሰዓቱ ጊዜ አብሮ መፍትሄ ይወለዳል። ችግሩ ሲመጣ ፍቹም እዛው ላይ ታገኘዋለሽ ብዬ ነው የማስበው። ነገር ግን መሀል ላይ ወደኋላም ሊመጣ ይችላል የሚል ነገር ካለ power ሽንም ይቀንሰዋል፣ የሆኑ የሆኑ ነገሮችም ያጓድላል። ልክ ልሂድ ልቅር አይነት መወላወል የፈጠረብሽን አይነት የቤት ችግር ቢዝነሱ ላይም ልክ እንደዚህ አይነት ችግሮች ይፈጠራሉ እና ያ እንዳይፈጠር ቀጥታ ወስነሽ መሄድ ነው። ስለዚህ ባለሽ አቅም በሙሉ ትሄጃለሽ ማለት ነው ወደዛ።